የኢትዮጵያ ብሔራዊ ቡድን ወደ አሜሪካ አቅንቶ ከዲሲ ዩናይትድ ጋር የወዳጅነት ጨዋታ ማድረጉ ይታወሳል። የብሔራዊ ቡድኑ የአሜሪካ ጉዞ አስመልክቶ ፌዴሬሽኑ ዛሬ ጋዜጣዊ መግለጫ ሰጥቷል። ብሔራዊ ቡድኑ በጉዞ በአጠቃላይ 75,000 ዶላር አግኝቷል። አሰልጣኝ መሳይ ተፈሪ ብሔራዊ ቡድኑ በቀጣይ ለሚያደርጋቸው የማጣሪያ ጨዋታዎች አጋዥ እንደሚሆን ተናግረዋል።
ጨዋታው ላይ ጥሩ አጭር ጊዜ ቢሆንም በመከላከሉም እንደዚሁም በማጥቃቱም balance የሆነ ነገር ተመልክቻለሁ። መልካም ይባል አንዱ የዚህ ውድድሩ መልካም እንትን እነዚህ ያለንን ሜዳ ላይ ጠንካራ ደካማ ጎኖች ለቀጣይ ከግብጽ ጋርም ሊረዱን የሚችሉ ነገሮችን መመልከት ነው። እነዛን በተወሰነ መልኩ የተለያዩ ነገሮችን አይተን ጥሩ እንቅስቃሴ ነበር እዛ ሜዳ ላይ የነበረው።
የአሜሪካ ጉዞ ትርፋማ ነበር፣ ተጠቃሚ ሆነን መጥተናል ያሉት የፌዴሬሽኑ ዋና ስራ አስፈጻሚ ባህሩ ጥላሁን በጨዋታው ላይ የዲሲ ዩናይትድ ክለብ የተጠቀማቸው ተጫዋቾች የአሰልጣኙ ውሳኔ መሆኑን ተናግረዋል።
አሰልጣኙ የፈለገውን ተጫዋች ሊሞክር ይችላል፣ እንደ ጨዋታው አረዳድና ግንዛቤ ማለት ነው። ሌሎቹን ደግሞ በሱ ምርጫ ነው የሆነው የሚል ምላሽ ነው የሰጡን። ከዚህ ጋር በተያያዘ እንግዲህ ለወደፊቱ እንዴት ነው ማድረግ ያለብን፣ እንደዚህ አይነት ነገሮች በምን መልኩ መታረም መቻል ይኖርባቸዋል የሚለው ራሱን የቻለ assignment አድርገን ወስደናል።
ጨዋታው በቀጣይ ለሚደረጉ የማጣሪያ ጨዋታዎች ክፍተቶችን የተመለከትንበት ነው ያሉት አሰልጣኝ መሳይ ተፈሪ የተመዘገበው ውጤት በቀጣይ ብሔራዊ ቡድኑን በስነ ልቦናው ረገድ ጠንካራ እንደሚያደርገው ነው ያነሱት።
ተጫውተን አሸንፈን ስንመጣ በራስ መተማመናችንን ከፍ ማለቱ ነገር አለ። ባለፉት ጊዜያቶች እንደዚሁ የወዳጅነት game ኦች በተለያየ ምክንያቶች አላገኘንም ነበር። ስለዚህ ልጆች ወጥተው መታየታቸው የተለያዩ ብዙ ከ financial አንጻር በተለያዩ መልኩ ግን እንደ ባለሙያ ለእኛ በጣም ጠቀሜታ ነው ያለው። በጣም ጥሩ አጋጣሚ ብዬ ነው እኔ የምወስደው።
በሚነሱ ሀሳቦች ስሜታዊ ሳይኮን ሀሳቦችን ማስቀመጥ እንደሚገባ ተነግሯል። ብሔራዊ ቡድኑ ላይ የተነሱ ትችቶች ተገቢነት እንደሚጎላቸው ነው ዋና ስራ አስፈጻሚ ያነሱት።
የሀገርን ክብር በሚነካ መልኩ ሀሳቦች ይገለጻሉ። እውነት ነው። National team ኡ እዛ ሄዶ የተጫወተበት መንገድ gap ኦች የሉም ወይ? ፌዴሬሽኑ ምን ተማረ? የምንማራቸው ነገሮች አሉ፣ የምናስተካክላቸው ነገሮች ሊኖሩ ይገባል። ያንንም የምንቀበለው ነገር ነው። ነገር ግን የሚሰጡ አንዳንድ ሂሶች በደንብ መታየት መቻል ይኖርባቸዋል። እነዚህ ነገሮች ሊስተካከሉ ይገባል። ብሔራዊ ቡድን ተጫዋቾች ናቸው። የምንሰጣቸው ሀሳቦች፣ የምንገልጽባቸው መንገዶች ሊስተካከሉ ይገባል። በዚህ ሂደት ላይ ምን አተረፍን፣ ምን ከሰርን፣ ምን አጣን የሚለውን በደንብ ስፖርታዊ በሆኑ እይታዎች ስሜታዊ ሳንሆን ሀሳቦችን ማቅረብ ማስቀመጥ ያስፈልጋል።